ክፍል 52ን አይተን ነበር። ሶሲ ከእስር ቤት ወጥታለች፣ ሰብለ ተይዛለች የሚለውን። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ክፍል 53ን ይዤ መጥቻለሁ። ዛሬ ሶሲ ወደ ራሷ ተመልሳለች ማለት ነው። በረከትና እንግዲህ አናጋቸው ማለት አናጋቸው እንግዲህ እየተንከባከቧት ይገኛሉ ማለት ነው። ይሄ ሳቋ በጣም ናፍቆን ነበር ለሁላችንም ሶሲዬ። በነገራችን ላይ ይሄን ድርማ ሞቅ የምታደርገው ሶሲ ነች ማለት ነው። አሁን ላይ ግን ወደ ራሷ ተመልሳለች ማለት ነው። አንቀርቅባቸው አስፈትቷታል ማለት ነው። ሰብለም ወደ እስር ቤት ገብታለች። ከእስር ቤት ሶሲ ተመልሳለች። ናርዲም እንግዲህ ከጊዲዮን ጋር ቀጥላለች ማለት ነው። በረከት እንዲሁም ደግሞ አንቀርቅባቸው አናጋቸው ነው እንጂ ስለዚህ ለትንሽ ጊዜ እኮ ወንደላጤ ነበር እያለ ፈገግታዋ ከነ ቀሚሷ ከነ ልብሷ መታለች ማለት ነው። እንግዲህ እሱ ልታገባ ነው ሶሲ ማለት ነው። ልታገባ ነው ወይስ አታገባውም? ስለዚህ ጊዲዮንና ናርዲ ታይ ብዬሽ ነበረ፣ ከሰብለ ጋር ግንኙነት ተይ፣ ማንንም አትመኝ ብዬሽ ነበር እያለ የነገራት ነው ማለት ነው። ሶሲ እንግዲህ ሌላ ዓለም ውስጥ ገብታ ነበረ። እኔ ነኝ የገደልኳቸው እማማን እያለች እንትን እየተናዘዘች ነበረ። ግን እሷ እንዳልገደለቻት አናጋቸው ተናግሯል ማለት ነው። እንግዲህ ጊዲዮን ጋር እያለቀሰች ነው ማለት ነው። ማነች ናርዲ የምታለቅሰው አንደኛ የእናቷ መሞት ያስለቅሳታል። በጓደኛዋ መገደሏ በጣም እያበሳጫት ነው። አንቀርቅባቸው ነው አናጋቸው ማለት ነው። አናጋቸውና በረከት እንግዲህ እየጠጡ ነው። በረንዳ ጋር ጥሩ ጓደኛ ማሞች ሆነዋል ማለት ነው። በጣም ጓደኛ ሆነዋል ማለት ነው። እየበሉ እየጠጡ ይገኛሉ ውድ ቤተሰቦች ማለት ነው። ሌላ ዓለም ውስጥ ነው ያሉት ማለት ነው። እነሱ እየበሉ እየጠጡ ሌላ ዓለም ላይ ነው ያሉት ማለት ነው። እየሳቁም እየተንጨረጨሩም ናርዲ እንግዲህ ማን ይመልሳታል? እንግዲህ ሶሲ ጋቢዋን ለብሳ ወደ ቤትሽ ተመለሺ፣ ያንቺ ቤትም ጭምር ነው። ወደ ቤትሽ ብትመለሺ ደስ ይለኛል። እባክሽ ናርድዬ ከበረከት ጋር በፍቅር እንጂ የተለያያችሁ ተጣልታችኋል እንዴ እያለች እየነገረቻት ነው ለናርዲ ማለት ነው። ሶሲ እንግዲህ እንድትመለስ እንትን እያለቻት ነው ማለት ነው። እባክሽን ተመለሺ፣ ወደ ቤትሽ ብትመለሺ በጣም ደስ ይለናል እያለች እየነገረቻት ነው ማለት ነው። ለምን ትቆጫለሽ? አንዳንድ ሰዎች የደበቁትን የዋሹት ነገር ሲኖር ነው እንትን የሚሉት። ስለዚህ ብትመለሽ ደስ ይለናል ናርድዬ፣ ወደ ቤትሽ እባክሽን ተመለሽ እያለቻት ነው ማለት ነው። እና አንቺ ደግሞ ጌዲዮንን ይዘሽ ትገቢያለሽ እኛ ጋር፣ ወደ ቤትሽ ተመለሺ፣ አሁን ማንም የለም፣ ቤትሽ ብትመለሽ ደስ ይለኛል እያለች እየነገረቻት ነው። ናርዲ ደግሞ ያምሻል እንዴ፣ እንዴት ብዬ ነው የምመለሰው ወደ ቤቴ እያለች እየነገረቻት ነው ማለት ነው። ምክንያቱም ወደ ቤቴ ልመለስ አልመለስ እያለ ሁለት ልብ ሆናለች ማለት ነው። ሶሲዬ እኔ ድምቀት በጣም ነው የምወዳት ሶሲ፣ ውድ ቤተሰቦቼ ማለት ነው። እንደምን ብትሉ ሶሲ ማለት እንግዲህ ብዙ ጊዜ ሶሲ ናት ድምቀታችን ማለት ነው። ሶሲ በጣም ድምቀታችን ናት ማለት ነው። ይሄን ድራማ ሞቅ እያደረገች የምትገኘው ሶሲዬ ነች ማለት ነው። ስለዚህ ሶሲዬ ልትመለስ ነው። ሰብለ የናርዲ እህት ናት እያለ ነው ደግሞ አናጋቸው ማለት ነው። ያናጋህና እንግዲህ በረሃ እያለህም ትዘፍን ነበር ወይ እያለ ጭቅጭቋን ጀምራለች ሶሲ ማለት ነው ከአናጋው ጋር። አንተ አናጋው ተው አታበሳጭብኝ፣ እኔ ሶሲን እወዳታለሁ፣ ተው ተው ተው። እና ሶሲዬን በጣም ነው የምወዳት ውድ ቤተሰቦቼ። ሶሲ ማለት ለእኔ ድምቀቴ ናት ማለት ነው። ምክንያቱም ሞቅ የምታረገው፣ ደመቅ የምታረገው፣ ሸብረቅረቅ የምታደርገው ይህን ድርማ ይህን ነው እንግዲህ ሽማግሌ ልላክ እባክሽን፣ ትዳራችንን እናቅና፣ ልጅነት ይበቃናል፣ እኔ በጣም ነው የምወድሽ እያለ እየነገራት ነው ማለት ነው። ማንች ሶሲን አናጋው እንግዲህ ናርዲና በረከት ተለያይተዋል እያለች ነበረ። ግን ችግር የለውም እነሱ ይለያው ለእኛ ምንም ችግር የለውም እያለች እየተናገረች ነው ማለት ነው። ስለዚህ አይቻልም፣ አይሆንም፣ እንዴት ወዴት እያለች እየተናገረ ነው። ስለዚህ እዚሁ ሽማግሌ ለምን አትልክም እያለች ነው ማለት ነው። ሶሲ ሽማግሌ ሊላክ ነው ለሶሲ። ጉር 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 ሶሲ ልታገባ ነው ውድ ቤተሰቦቼ ማለት ነው። ሶሲ እንግዲህ ወደ ትዳር አለም ልትገባ ነው። እንግዲህ ትዳር ተገባይ ደግሞ ወዮ ያናጋቸው እንግዲህ ይዛው እያናጋ ያዝልኝ።
እዛው እያናገ ያዝልኝ ውድ ቤተሰቦች፣ ሶስዬ የኔ ድምቀት ማለት ነው። በመመለሷ በጣም ደስ ብሎኛል። በነገራችን ላይ እኔ እሷ ከሌለች ድምቀት ድምቀት የማይመስለኝ እና ይሄ ቤት የናርዲ ቤትም ጭምር ነው። ስለዚህ እዚህ መታ ማረፍ አለባት ሶሲ፣ ሶሲ እኛ ጋር ማረፍ አለባት፣ ከኛ ጋር መሆን አለባት እያለች ነው ማለት ነው። መቃወም አለባት ሶሲዬ፣ ወደ ቤቷ መመለስ አለባት እያለች እየተናገረ ነው። ጊዲዮንም ተመለሽ ወደ በረከት ሲላት እኔ ያለኝ ፍቅር ለአንተ እንጂ ለጊዲዮን የለኝም፣ ለበረከት የለኝም ብላ እየተናገረች ነው ናርዲ ማለት ነው። ምክንያቱም ጌዲ እኔ ወስኜ ነው ባሌን የፈታሁት፣ ስለዚህ ከዚህ በኋላ ተመለሽ ብትለኝ የማልመለስበትን የተተፋ ምራቅ መልሶ አይዋጥም ብላ አዘኗን ሳትጨርስ ናርዲ እየተናገረ ነው። ከዚህ በኋላ በቃኝ ገደል ግባ ብላው ተነስታ ትሄዳለች። ናርዲን ወደ ቤትሽ ብትመለሽ ወደ ጊዲዮን ሲላት፣ ወደ በረከት ተመለሽ ሲላት ገደል ግባ የራስ ጉዳይ ብላ ትሄዳለች ማለት ነው። ወይ ናርዲ፣ አይ አንዴ ሰብለን ስታምኒ፣ አንዴ ጊዲዮንን ስታምኒ፣ አሁን ደግሞ በረከት ራሱን በመጠጥ ቢራ እየጠጣ ነው ማለት ነው። ናርዲ እንደሆነች አትመለስም በመጠጥ እንግዲህ እላችኋለሁኝ። ናርዶስ እንግዲህ ከአመታት በኋላ የአባቷ ቤት ለመመለስ ስጥር ነበረ። ይሄ ቤት የሰብለ ነው። ሜላት ፍቅር ይዟት ነበረ። ስለዚህ ችት እንዳደርግብህ ሆን ብላ ያስመሰለችው ሰብለነች እንጂ ናርዲ ምንም አላረገ። ጊዲዮን ላገባው ነው። ስለዚህ ሰርግ ልጠሪ ነው ወይ የመጣሽው? ቀሪ ህይወቴን ይሄንን ልታስታውስ ነው ወይ የመጣሽው? እኔ አልፈልግም። ስለዚህ የእግር እሳት ሁኜ እያንገበገብኩህ እንዲህ ነገር እንዴት ተቃጠልክ ትኖራለህ ስትል ብቅ አለማ ጊዲዮን ማለት ነው። ጊዲዮን እንግዲህ ናርዲን አይፈልጋትም መሰለኝ አሁን ደግሞ። ስለዚህ ናርዲ እንግዲህ ወይ ከእንትን አልሆነች ወይ ጊዲዮንና ናርዲ እንግዲህ ሊፋቱ ነው ደግሞ መልሰው ማለት ነው። ሶሲ እንግዲህ ይህንኑ ሽሮዋን እየበላይ በድስቷ ከአናጋው ጋር አያናጋው እድልህ ነው እንግዲህ ከዚህ በኋላ ማለት ነው። ሜላት እንግዲህ ከዚህ በፊት ሰብለጋ ሆነው ሲሰሩ የነበረውን ሁሉ ናርዶስና በረከት እንዲፋቱ ያደረገችውንም ሰብለነች። ሁሉንም ነገር ሌላ ሰው ጋር chat አደርጋለች ብላ የእንትን ያለችውንም ቪዲዮ ሁላ ለበረከት ነገረችው። እኔ እንደዚህ አላደረግኩም፣ ያደረገችው ሰብለነች ብላ አለች ማለት ነው። ሰብለነች ሰብለናት እንደዚህ ያደረገችው ብላ አለች ማለት ነው። ሰብለ እንዴት እንደዚህ ታረጊያለሽ ማለት ነው። ተይ ሰብለ ተይ፣ ይቅርታ ቤተሰብ ማለት ነው። ሰብለ እንደዚህ ታደርጋለች ማለት ነው። እንዴት እንደዚህ ያደረገች ብለን ደግሞ እንዳንወስን በጣም ከባድ ነው የሰብለ ስራ። ይሄ በጣም ከባድ ከባድ ችግር ውስጥ ነው ውድ ቤተሰቦቼ ማለት ነው። ምክንያቱም የሰብለ ስራ በጣም ችግር ነው። ሰብለ እንግዲህ የእጇን አግኝታለች። አስመሳይ ሰው ከህይወት ሲወጣ እንደዚህ ነው ውድ ቤተሰቦቼ ማለት ነው። አስመስሎ መኖር ቀረ፣ ድሮ ቀረ ማለት ነው። እያስመሰሉ መኖር በቃ አስመሳይ ጓደኛን ያርቅልና አስመሳይ ነገር ጥሩ አይደለም ውድ ቤተሰቦቼ። ምክንያቱም ናርዲ እንግዲህ እንደዚህ አልነበረችም። የናርዶስ ችግር ከበረከት ጋር ጥሩ life ነበራቸው። አሁን ላይ ግን life ኣቸው ተሟጧል። ከናርዲም ወይ ከናርዲ አልሆነች ወይ ከበረከት አልሆነ። በጣም ያሳዝናል ውድ ቤተሰቦቼ፣ ከባድ ነው፣ ከባድ ነው ውድ ቤተሰብ ነው። ስለዚህ ናርዲም እንግዲህ ጊዲዮን ጋር ላገባው ነው ብላ ለበረከት እየነገረችው ነው። በረከትም ከዛ ሰርግ ልጠሪ ነው ወይ የመጣሽው ወይስ ምን ፈልገሽ ነው እያለ ነው ማለት ነው። ከእኔ ምንድን ነው የምትፈልጊው ብሎ ይላታል ማለት ነው። እኔ እናንተ እኮ ሰብለም የአባቷን ቤት ለማስመለስ ብላ ነው ይህን ሁሉ ሴራ ስትሰራ የነበረው እንጂ እኔ ምንም አላጠፋሁም እባክህን እያለች ትነግረዋለች። እንግዲህ እንደዚህ እያለች እያለ በረከት ጊዲዮን ይመጣል። ከበረከት ጋር እያወራች ነበር ናርዶስ ማለት ነው። ናርዶስ እንግዲህ ስታወራ ነበረ። ስለዚህ የናርዲ የእሷ ችግር ሳይሆን የዛች የመሰሪ ስተታም ወስላታ የማንቼ ሰብለ ስህተት ነው ይሄ ሁሉ ማለት ነው። እና ውድ ቤተሰቦቼ ይሄን ይመስላል የዛሬው ክፍል 53። በገዛ ቤቷ ፍቅረኛዋን ይዞባት የመጣው ማለት ነው። እንደው ይገርማል እኮ አይናርዲ አይናርዲ፣ እንደው በትዳር ላይ ትዳር ጨመረብሽ፣ አቃጠለሽ፣ አንገበገበሽ። እኔ ቅጥል ልበልልሽ ናርዶስዬ ማለት ነው። እንዴት አትቃጠይም? እኔ በሆን እስካሁን አሽቀንጥሬው ነበረ። አስባችሁታል ውድ ቤተሰቦቼ? እስኪ አስቡት ውድ ቤተሰቦቼ፣ ከባድ እኮ ነው ፍቅር ማለት። ቻው bye።